ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ቦትስዋና የዓለማችን ሁለተኛውን ግዙፍ አልማዝ አገኘች። 2492 ካራት አልማዙ በካናዳ የማዕድን ፈላጊ ኩባንያ ነው የተገኘው። ቦትስዋና ከዓለም አቀፉ የአልማዝ ምርት 20 በመቶውን ድርሻ ትይዛለች። ቦትስዋና በዓለማችን በግዝፈቱ ሁለተኛ የሆነውን የአልማዝ ማዕድን አገኘች። ከቦትስዋና መዲና ጋቦሮኒ በ500 ኪሎ ሜትር ርቀት ላይ በሚገኘው ካሮዌ የማዕድን ማውጫ ስፍራ የተገኘው አልማዝ 2492 ካራት ነው ተብሏል። የማዕድን ማውጫ ስፍራው በካናዳው ሉካራ ዳይመንድ ኩባንያ የሚተዳደር ነው። ሉካላ ዳይመንድ የተገኘውን አልማዝ የጥራት ደረጃ እና ምን ያህል ሊያወጣ እንደሚችል አለመጥቀሱን ሲቢኤስ ኒውስ አስነብቧል። የቦትስዋና መንግሥት በማላዊ የተገኘው አልማዝ በደቡባዊ አፍሪካ በግዝፈቱ ቀዳሚው ነው ብሏል። በሀገሪቱ ትልቁ አልማዝ የተገኘው በ2019 ሲሆን 1758 ካራት ነበር። ከዓለማችን የአልማዝ አምራቾች ከቀዳሚዎቹ ተርታ የምትሰለፈው ቦትስዋና ከዓለም አቀፉ የአልማዝ ምርት 20 በመቶውን ድርሻ ትይዛለች። ይሁን እንጂ የደቡብ አፍሪካዊቷ ሀገር በሚገባ እንደማትጠቀምበት ይነገራል። የሀገሪቱ መንግሥት ባለፈው ወርም የማዕድን ማውጣት ፈቃድ የሚያወጡ የውጭ ኩባንያዎች 24% ድርሻቸውን ለሀገሪቱ ዜጎች እንዲሸጡ የሚያስገድድ ሕግ ማውጣቱን ሬውተርስ አስታውሷል። በዓለማችን ቀዳሚ ሆኖ የተመዘገበው በደቡብ አፍሪካ በ1905 የተገኘው አልማዝ ነው። 3106 ካራቱ አልማዝ የብሪታንያ የንጉሣውያን ቤተሰቦች ማጌጫ ሆኖ ነበር። በቦትስዋና ካሮዌ የተገኘ 1111 ካራት አልማዝ በ2017 በ53 ሚሊዮን ዶላር መሸጡን ቢቢሲ ዘግቧል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።